ማለት ነው። በሀይሚ እና በብሩኬ ጉዳይ ነው። መቼም ሰው ማለት ነው እንዳያችሁት መግቢያው ላይ የሀይሚ ጓደኛ ሀይሚን የሚያስገድዳት ሰው አለ፣ የሚያስፈራራት ሰው አለ ነው ያለችው። እኔም በፊት የተረዳውን ነገር የሆነ የሚያስፈራራ ነገር ያው ታውቃላችሁ፣ አሁን ጊዜው በጣም የሚያስጠላ ጊዜ ነው። ጊዜያችን በጣም የከፋበት ጊዜ ነው እንዳለ ነበረ እኔ የተረዳሁት ማለት ነው። በጣም የሚያስጨንቃን ነገር እንዳለ እኮ ሁሌናዋ ራሱ ያውቃል። ግን ታውቃላችሁ አይደል መርፌ ምንድን ነው በቀደደው ውሻ በቀደደው ጅብ ገባበት የሚባል ተረት አባባል አለ፣ ከነ አባባሉ ማለት ነው። ምክንያቱም እንደመሰላችሁ አሁን የብሩኬንና የሀይሚን ቀዳዳ ተጠቅመው ብዙዎቹ ለማራራቅ ብዙ ርቀት እየሄዱ ነው። እንግዲህ ብሩኬም ደግሞ ቸኩሎ ነው የወሰነው፣ ቶሎ ብሎ ነው የወሰነው ወደዛ። አንዳንድ የመቸኮል ቸኩላቸው የምትወስኑን ነገር በሰው ሆይ ሆይታ የምታደርጉ ነገር የምናደርገው ነገር ከማንኛችንም ዋጋ ያስከፍለናል ማለት ነው። ከምንወደው ነገር ያርቀናል። ከምንወደው ነገር ላይ እንትን እንድንተው ያደርገናል። በጣም እየወደድነው ህይወታችን ላይፋችንን እየወደድነው ከዛ ነገር የሰው ሆይታ በራሳችን አንዳንድ ጊዜ እኔ ብዙ ጊዜ ማለት ነው በራሳችን እንወስን፣ ሰው ባለን አንራመድ። ያ ሰው ምንድን ነው የሚፈልገው፣ ምንድን ነው ችግሩ ብለን ለመረዳት እንሞክር በተቻለን። ካልተቻለን ደግሞ መታገስን መምረጥ ነው እንጂ ሰው ያለን ሆይ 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 ባለን ቁጥር አሁን እነዚህ ሀይሚና ብሩኬ አሁን ቢለያዩ በሆይታ ሀይሚም እየወደደችው ብሩክም እየወደዳት ቢለያዩ ማነው መጨረሻ ላይ እንደዚህ እየተዋደድን እኮ ይህ ነገር የፈጠረው ችግራችን መካከላችን ገብቶ የነገረን ሰው ነው ማለታቸው አይቀርም። አሁን ለጊዜው ሊመስል ይችላል። ማለት ማንኛውም ሰው ለእኔ አዝኖ ነው አስቦ ነው ልንል እንችላለን። መጨረሻ ላይ ግን ሄዱ ሄዱ ነገሮችን ስታዩት ያን ሰው ከተጠያቂነት አታድኑ አይድንም። ማለት ለምን እንደዚህ ያደረገ እሱ እኔ ጋር እንዳትቀጥል ስለፈለገ ነው ወይንም እሱ እኔ ጋር እንዲቀጥል ስላልፈለገ ነው ብለን ማለታችን አይቀርም። ግን ራሳችን አስበን በራሳችን አይምሮ፣ በራሳችን አስተሳሰብ፣ በራሳችን መተማመን ካለብን ራሳችን አስበንበት አልመንበት አቅደንበት የምናደርገው ነገር አይቆጨንም። ምክንያቱም ራሳችንን ያደረግነው እንዳይቆጨን እንዳንጸጸት አድርገን ውሳኔ ስንወስን ማለት ነው። ሰው ምን ልላችሁ ነው? አሁን ብሩኬም እንግዲህ አንድ ነገር እሷ ለምንድን ነው የደበቀችኝ? ያው እንዳያችሁት እንግዲህ ብሩኬም ከእኔ ምን አተሽ ነው ለምንስ ሄድሽ? ለምንስ እንደዚህ ትሆኛለሽ ብሏል። እሷ ደግሞ አውጥታው የማትናገረው ሴት ልጅ ናት፣ በዛ ላይ ህፃን ልጅ ናት። እኔ አንዳንዴ በነገራችን ላይ አዲስ አበባ መምጣታቸውን እኔ አልወደድኩትም። በነገራችን ላይ ይምጡ፣ በጣም ይቀየራሉ። ሀይሚም ትምህርቷን እየተማረ ነው። ግን ደግሞ ታውቃላችሁ አይደል እዛ ለብቻዋ ተከራይታ ስለምትኖር ትምህርት ቤትም ስትሄድ የትም ስትሄድ ለብቻዋ ስለሆነ የሆነ ማስፈራሪያ እየደረሰባት ቢደርስባትም ማንም አሁን በፊት በፊት ትንሹም ወንድሟ ትልቁም አብርሽም ያን እንትን ይሏን ነበረ። ግን አሁን ላይ ማንም እንትን የሚላት የለም። ገብቷችኋል አይደለም? ያ ሰው ያስፈራራት ሰው ከኔ ጋር ካልሆንሽ እንደዚህ ያደርጋለሁ ቢላት ልትፈራም ትችላለች። ሴት ልጅ ናታ። ወንድ ልጅ ቢሆን እንኳን የፈለገ ይምጣ በቃ የፈለገውን ያምጣ ብሎ ሊል ይችላል። ሴት ልጅ ስለሆነች ግን ለምን በእኔ የተነሳ ያ ሰው ህይወት ዋጋ ይከፍላል፣ እኔ ይሄን ነገር ብትወው ከዚህ ነገር እኮ እንትን ሊል ይችላል ብላም አስባ ሊሆን ይችላል። የሰው ልጅ ብዙ አስተሳሰብ አለ እና እንግዲህ እንዳለችው ትላንትና ሀይሚ ለእናንተ ብላ ዋጋ እየከፈለች ነው። እንግዲህ ሀሰን ለፍቅረኛው በስሟ ባለሶስት መኝታ ቤት አፓርታማ ገብቶላን ነበር። ያም አላስደሰታትም። ምክንያቱም ጓደኛ ያለችበትን ጓደኛ የነበረችበትን ታውቃላችሁ። ያው ሀሰንም እንግዲህ ከጓደኛው ጋር ጓደኛው በጓደኛዋ የሀሰን ጓደኛ prank ስላደረገችው ለዛም ለመታረቅ ያክል ነው እንደዚህ ያደረገው። ግን እሷ እዛ ጋር ስለ ቤቱ ሳይሆን ስለ አፓርታማው ሳይሆን እንትን ያሰጋት ሀይሚ በቃ ለብቻዋ ናት እና የሆነ ብሩኬን አግኝተን መላ መፍጠር አለብን። ይሄ ነገር የሆነ መፍትሄ መፈለግ አለብን። እውነቷን ነው። መፍትሄ ይፈልጋችሁ የሆነ የባሰ ልክ እንደነ አብርሃም ሳያስጠላ በቃ እጅ ሳይል የሚወዳቸው ህብረተሰብ አለ፣ የሚወዳቸው ህዝብ አለ እና አብሮ እንዲመለሱ እንዲታረቁ እኔ እንደ ትላልቅ ሰው ራሱ ቢገባበት መልካም ነው ነው የምለው። ምክንያቱም ሁለት የሚዋደዱ ናቸው፣ በጣም ይዋደዳሉ። ብሩኬም ያው ቁመት ስለሆነ ነው እንጂ ልጅ ነው፣ ይመጥናታል። ሀይሚም እንደዛው ማለት ነው። ስለዚህ ቢታረቁ እኔ መልካም ነው። ነገሮችን ወደ ጎን ተወት አድርጎ ደግሞ አንድ ነገር እኮ ማለት ነው ለሚወዱ ሰው ብዙ ነገር ይተዋል፣ ብዙ ነገር ማለት ነው። አሁን ሀይሚ ማየት ብሩኬንም ሆነ እንትና አይናቸውን ማየት አልፈልግም ያለችበት ለምን አይታገሰኝም፣ ቀኑ ሲደርስ እነግርሃለሁ ነው እያለች ያለችው። ግን ደግሞ የሆነ ምክንያት እየፈለገች ነው። ግን ደግሞ ያ ነገር በቆየ ቁጥር እየሰፋ በሄደ ቁጥር ሌላ ነገር ይፈጠራል። እና ምን ልላችሁ ነው፣ social media ላይ አሁን ዛሬ ላይ ዞር ዞር ብዬ እንዳያችሁት ከብሩኬም ጋር የሆነች ልጅ በጣም እያቀናበረ፣ አሁን ዘመኑ መቼም ብዙዎቻችን ካልነቃን ብዙ ብዙ ነው እያቀነባበሩ የሚለቁት። ዱባይ እኔ ጋ መጥቷል ብሩኬ፣ እኔ ጋ ነው ያለው ብሩኬ፣ አንቺን አይፈልግሽም፣ እኔን ነው የሚፈልገው፣ ሀይሚን አይፈልግም። ሀይሚን ደግሞ ብሩኬ ሀይሚን ሌላ ሰው የሚያፈቅራት አለ። ብዙ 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 ነገር ነው የምናየው የምንሰማው ማለት ነው። ግን ያ ነገር ሳይሆን ብሩኬና ሀይሚ አንድ ላይ ይመለሳሉ። እርግጠኛ ነኝ በፈጣሪያቸው ከታመኑ፣ ፈጣሪ ከጻፈላቸው መቼም አይደለም ይችን 15 ቀን ቀርቶ ማለት ነው 2 አመት፣ 3 አመት፣ 5 አመት፣ ለምን 10 አመት አይሆንም ተለያይታችሁ ፈጣሪ ህልዋ ካላችሁ ትገናኛላችሁ። ምንም ቢፈጠር ምንም ማለት ነው። እና ሰዎች በዚህ ይሄንን ቀዳዳ አግኝተው ይችን ነገር ተጠቅመው እነሱን የባሰ ለማራረቅ ብዙ ሰው እየጣረ ነው አሁን እያየሁት ያለሁት ማለት ነው። ብዙ ሰው ማለት ነው። ልክ እንደ አብርሽና እንደ ሩታ እንደገቡባቸው በአብርሽና በሩታ ብዙ ሰው ገብቶ ብዙ መሀላቸው ገብቶ ያው ያሉበትን ታውቃላችሁ አይደል? እልክ ተያይዞ አብርሽም ከሶስት ከአራት ሴት ጋር ነው የምታዩት። ከሌላ ዛሬ ከሌላ ጋር ነገ ከአንዷ ጋር ነው የምታዩት። ሩታም እንግዲህ ያው እንደሱ ወንድ እንትን አትበሊ ከዳኒ ጋ ነው። ዳኒ ደግሞ የበፊት ፍቅረኛዋ ነው የሚለው ለምን እሱ ጋር ሄደች በማለት ነው አብርሽም እንደዛ እያደረገ ያለው። እና ይሄ ሁላ ነገር ከመሆኑ በፊት፣ ይሄ ሁላ ነገር ከመደረጉ በፊት ሀይሚና ብሩኬ መታረቅ አለባቸው ብዬ ነው የማስበው። የሰው ልጅ ክፍተት ሳገኘ ወደዛው ለመናድ ነው እንጂ የተናደውን ናድ የተናደውን ካብ ለመካብ ሳይሆን የሚጥረው ለመናድ የባሰ እየናደ ከዛ መሰረቱን ማጥፋት ነው የሚፈልገው፣ መሰረቱን ማለት ነው እንጂ መሰረቱ እንዳለ ሆኖ የተናደውን መልሶ መገንባት አይፈልግም። የዛሬ ሰው በተለይ social media ላይ እንደማየው ከሆነ አንድ ነገር ይዞ ማራገብ ማራገብ ይሄ ሆነ ይሄ ሆነ ነው የምናየው። ስለዚህ ያም መሰረቱ ሳይጠፋ ሀይሚና ብሩኬ መመለስ አለባቸው፣ አንድ ላይ መሆን አለባቸው። አንደኛ ያገር ልጅ ናቸው፣ ብዙም አይጎዳዱም። ያለውን ነገር ሀይሚን የሚያስፈራራትን ነገር ምን እንደሆነ ቀርቦ ብሩኬም ከዱባይ ተመልሶ ቀርቦ ምን እንደሆነ ችግሯ ተረድቶ በምን አይነት መፍታት እንዳለ እንደዚህ social media ላይ በውስጥ ተመካክረው በምን አይነት መንገድ መፍታት እንዳለባቸው ፈተው ነገሩን አብረው እንዲሆኑ ነው የምመኘው። አብረው አንድ ላይ እንዲሆኑ ነው የምፈልገው። እና ደግሞ እግዚአብሔር ይቅደም፣ እግዚአብሔር ይርዳን፣ አብረው እንዲሆኑ ነው የምለው። መቼም ለሰው ልጅ ጥሩ መመኘት ለራሳችሁ እንደተደረገላችሁ ያክል ነው ያ ሰው አብሮ መሆኑን የሚፈልግ ሰው ማለት ነው። ሌላው ደግሞ በቃ አንዳንዶቻችን ለብዙ ነገር የሚጠቀሙባቸው አሉ፣ ለውሸት በጣም በተሞላበት ማለት ነው። የሰፈራቸው ልጅ ነው። አሁን እኔ ሀይሚን እወዳታለሁ፣ ብሩኬም ወንድሜ ነው። ግን ሀይሚን እየወደድኳት እንድትጎዳ አልፈልግም እያለ ነው። እዚህ ጋር ግን ማንም ሰው ከይጎዳ ከላይ ወዳታለሁ ከላይ ወዳታለሁ የሚባለው ነገር አንድ ሰው የአንድ ነው። ስለዚህ ብሩኬ እንግዲህ ከሚሊሰብ ከሀይሚ ጋር ያላትን ችግር ያላትን እንትን አብራችሁ ሆናችሁ ከቤተሰብ ጋር እንዴት ያን ችግር ከዛ ከችግር ውስጥ ሀይሚ እንዴት መውጣት አለበት፣ ያ ችግር መልሶ እንትን እንዳይል እንዴት መውጣት አለበት የሚለውን አስባችሁ አብራችሁ እንድትቀጠሉ ነው። ደግሞ እግዚአብሔር አምላክ ይጨምርላችሁ ነው የምለው። እወዳችኋለሁ። ሁላችሁም like፣ subscribe እያደረጋችሁ አበረታቱኝ። መልካም ጊዜ መልካም ምሽት ይሁንላችሁ። እግዚአብሔር ሀገራችንን ሰላም ያርግ፣ ፍቅርን አንድነትን ይስጠን። ሀገራችን ሰላም ያምጣልን። ድሮ የድሮውን ከሌ ከከሌ የማንልበትን ዘመን ያምጣልን ነው የምለው። እወዳችኋለሁ።